ይስጥልን ውድ ቻናል ተከታታዮች፣ እንደምን ቆያችሁ? ሙስሊሞችና Jehovah Witness የኢየሱስን አምላክነት ላለመቀበል ብዙ ጥረት ያደርጋሉ። በተደጋጋሚ በተለይ ከሙስሊም ወንድሞች ጋር ባደረግነው ውይይት በተደጋጋሚ ኢየሱስ ክርስቶስ አምላክ እንደሆነ በብዙ ማስረጃ ብንገልጽም ነገር ግን ላለመቀበል አእምሯቸውን ዝግጁ ስላደረጉ ባለመቀበል እስካሁን ድረስ ይከራከራሉ። ይህንን ሲከራከሩ መጽሐፍ ቅዱስ ውስጥ ኢየሱስ ራሱን እኔ አምላክ ነኝ ያለውን ካሳያችሁ እናምናለን ብሎ ነበር። ዛሬ ኢየሱስ ራሱን እኔ አምላክ ነኝ ያለበትን ቦታ በግልጽ በግልጽ አሳያችኋለሁ። ይህንን ካዩ በኋላ ምን እንደሚሉ ዛሬ እናያለን፣ ከዚህ ቪዲዮ በኋላ ማለት ነው። ኢየሱስ ክርስቶስ አምላክ ራሱን አምላክ ነኝ ያለበትን ቦታ ከማሳየት በፊት ግን ከዚህ በፊት በአራት ተከታታይ ቪዲዮዎች በግልጽ መጽሐፍ ቅዱስ ውስጥ ኢየሱስን አምላክነት የሚገልጹ ጽሑፎችንና መረጃዎችን በቪዲዮ በግልጽ አቅርቤ ነበር። ነገር ግን ላለማመን ራሱ እኔ አምላክ ነኝ አላለም እናንተ ትላላችሁ እያሉ ይከራከሩናል። ነገር ግን በቅድሚያ ያቀረብኳቸው ቪዲዮ በሙሉ ከዚህ ቪዲዮ መጨረሻ ላይ አራቱም አስቀምጥላችኋለሁ። ከዚህ በፊት ካቀረብናቸው ቪዲዮዎች መካከል ለምሳሌ ኢየሱስ ክርስቶስ አምላክ እንደሆነ ከመለኮታዊ ባህሪው አንጻር ተንትነን ነበር። ከመለኮታዊ ከሰው ልጆች መለኮትን የሚለየው ምንድን ነው ባህሪው ከሚለው አንጻር ለምሳሌ በአንድ ሁሉ ቦታ መገኘት፣ ሉዓላዊ ስልጣን፣ የሁሉ የበላይ ስልጣን መኖሩ ወይ ደግሞ የሁሉ የበላይ ባለስልጣን መሆኑ፣ መበስበስን ያላየ፣ የሰው ልጆች በሙሉ ከአምላክ ውጭ የሰው ልጆች በሙሉ መበስበስን ያያሉ። ያ ማለት ስጋቸው ወደ አፈር ውስጥ ይገባል፣ ይበሰብሳል። ሌላው ደግሞ አምልኮ የተገባውና ብዙዎች ደግሞ መጽሐፍ ቅዱስ ውስጥ ያመለኩትን እንዴት እንዳመለኩ ሁሉ አሳይተናቸዋል። በነቢያት አምላክ እሱ እንደሆነ የተነገረበትን ቦታ አሳይተናቸዋል። ሁሉ አዋቂነት፣ ሁሉ ቻይነት፣ ዘላለማዊነት። ሰው ዘላለማዊ አይደለም። የሆነ መነሻ ቦታ አለ። ለወደፊት ዘላለማዊ ሕይወትን የሚታሰብ ቢሆንም ግን ሰው ዘላለማዊ አይደለም። ኢየሱስ ክርስቶስ ሕይወቱ የሚጀምረው ከማርያም ከተወለደ በኋላ አይደለም። ኢየሱስ ከዛ በፊትም እንደነበረ መጽሐፍ ቅዱስ እያንዳንዱን እየጠቀስን አሳይተናቸዋል። ይሄ ብቻ ሳይሆን ምስክሮቹን እያነሳን አሳይተናቸዋል። ለምሳሌ መጽሐፍት ስለ ኢየሱስ ክርስቶስ አምላክነት እንደመሰክሩ፣ ነቢያት እንደመሰከሩ፣ ሐዋርያት እንደመሰከሩ፣ መላእክት ራሳቸው የሰማይ መላእክት እንደመሰከሩ በግልጽ በግልጽ ከዚህ በፊት አሳይተናቸዋል። ይሄ ብቻ ሳይሆን የመጨረሻውን እግዚአብሔር አብ ልጄ ነው ያለውን ኢየሱስ ክርስቶስን የላከውን ኢየሱስ ክርስቶስ አምላክ እንደሆነ እግዚአብሔር አምላክ ተናግሯል። ይህንን እያንዳንዱ መጽሐፍ ቅዱስ ክፍል ውስጥ detail አሳይተናቸዋል። ውድ የቻናል ተከታታዮች፣ ይህንን እያንዳንዱ ቪዲዮ በአራት የተከፈለ ክፍል የተከፈለ ቪዲዮ ከዚህ በፊት አቅርቤ ነበር። ይህንን ቪዲዮ ከዚህ ቪዲዮ በኋላ መጨረሻ ላይ እንድጫወት አደርጋለሁ። እንድትከታተሉ በታላቅ ፍቅር እየጠየኳችሁ ዛሬ ክርስቶስ ኢየሱስ ራሱን እኔ አምላክ ነኝ ያለበትን ቦታ አሳዩኝና እኛ እናምናለን ሙስሊሞች ያሉበትን ቦታ በግልጽ በግልጽ ዛሬ ለማሳየት ነው ይህንን ቪዲዮ ያዘጋጀሁት። አሁን ወደ ዋናው ጉዳይ እናልፋለን። ለቻናሌ አዲስ የሆናችሁ ወገኖች በተደጋጋሚ የሚቀርበው የመጽሐፍ ቅዱስ እውነትን ለመከታተል ቻናልን subscribe እንድታደርጉ፣ like እና share እንድታደርጉ፣ subscribe ካደረጋችሁ በኋላ የደወል ምልክቷን ከተጫናችሁ በተደጋጋሚ የምለቃችሁ ቪዲዮ በ notification ስለሚደርሳችሁ like፣ share፣ subscribe እንድታደርጉ በታላቅ አክብሮት እየጠየኳችሁ ወደ ዋናው የዛሬው ጉዳያችን ላይ እናልፋለን። የዛሬው ጉዳያችን ኢየሱስ ክርስቶስ ራሱን እኔ አምላክ ነኝ ያለበትን ቦታ ሙስሊሞች አሳዩ ያለው ቦታ ዛሬ ከማቴዎስ ወንጌል ምዕራፍ 4 ላሳያችሁ ወድጃለሁ። ማቴዎስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ከጥምቀት በኋላ ወደ ምድረ በዳ በዲያብሎስ ይፈተን ዘንድ መንፈስ ቅዱስ ወደ ምድረ በዳ በመራው መሰረት ወደ ምድረ በዳ ሄደው በዲያብሎስ ተፈትኖ ወደ አገልግሎቱ ከመሰማራቱ በፊት የዲያብሎስ ፈተና የቀረበበትን ሁኔታ እንመለከታለን። ዲያብሎስ የመጀመሪያው ፈተና ሲያቀርብ እንዲህ ብሎ ነው ያቀረበው። ከቁጥር 3፣ ምዕራፍ 4 ከቁጥር 3 ላይ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ፣ ኢየሱስ ማለት ነው፣ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ከዚህ በፊት መጽሐፍ የተጻፈውን refer አድርጎ ኢየሱስ አሳይቶታል። ከዚህ የተነሳ የመጀመሪያው ፈተና አሸንፎ ቀጥሎ ዲያብሎስ ሁለተኛ ፈተናን አቀረበ። ወደ ቅድስት ከተማ ወሰደውና እርሱን በቤተ መቅደስ ጫፍ አቁሞ መላእክቱን ስለ አንተ ያዛልና እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና ብሎ መጽሐፍ ቅዱስን አመጣ ዲያብሎስ። ተጽፏልና የእግዚአብሔር ልጅስ ከሆነ፣ አሁንም የእግዚአብሔር ልጅስ ከሆነ ወደ ታች ራስን ወርውር አለው። ኢየሱስም ለዚህ ምላሽ ሲሰጥ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ያው ይሄ ነው ኢየሱስ ክርስቶስ ራሱን አምላክ እንደሆነ ለሰይጣን የገለጸው፣ ዛሬ ለዓለም ሕዝቦች ሁሉ ተጽፎ በመጽሐፍ ቅዱስ የተቀመጠው። ዲያብሎስ ይህንን ፈተና ያቀረበው ለኢየሱስ ነው፣ ለማንም አይደለም። አሁን communicate እያደረጉ ያሉት ኢየሱስና ዲያብሎስ። ዲያብሎስ ፈታኝ ሆኖ ቀርቧል። ኢየሱስ ክርስቶስ ደግሞ ለሚቀርብለት ፈተና ምላሽ እየሰጠ ይገኛል። ኢየሱስ ለምን ይፈተናል የሚለው ነገር ሌላ አጀንዳ ነው፣ እንመጣበታለን። ጥያቄ ላይ ለዚህ ጉዳይ ላይ ለምን ፈተና አስፈለገው፣ እንዴት ተፈተነ አምላክ ከሆነ እንዴት ዲያብሎስ ቀርቦ ፈተነው የሚል ጥያቄ በውስጣችሁ ካላችሁ በ comment ላይ ጥያቄ አቅርቡና በዚህ ላይ ቪዲዮ ለምን እንደተፈተነ አቀርባለሁ። ነገር ግን ለቀረበው ፈተና ኢየሱስ ሲናገር ጌታ አምላክህን አትፈታተነው ተብሎ በመጽሐፍ ተጽፏል። ጌታ አምላክ ማን ነው? አሁን ኢየሱስ ነው። እኔ ያንተ ጌታ ነኝ፣ ያንተ አምላክ ነኝ። ስለዚህ አምላክህን ማንም ሊፈትነው ስለማይችል ጌታ አምላክህን አትፈታተነው ተብሎ ከዚህ በፊት ተጽፏል ብሎ ራሱ ጌታ እንደሆነ፣ ራሱ አምላክ እንደሆነ ለዲያብሎስ በግልጽ ቋንቋ ተናግሯል። ይህንን ያለማመን በግልጽ ክህደት ነው። ይህንን ያለማመን ክህደት ነው። ስለዚህ ኢየሱስ ክርስቶስ አምላክ እንደሆነ ዲያብሎስም ያውቃል። ኢየሱስ ክርስቶስ አምላክ እንደሆነ ሰማይ ምድር ያውቃል። ኢየሱስ ክርስቶስ አምላክ እንደሆነ መላእክት ያውቁታል። ኢየሱስ ክርስቶስ አምላክ እንደሆነ ከሱ በቅርብ ሐዋርያት የነበሩ ሰዎች በብዙ ቦታ አምላክነቱን መስክሯል። ይሄ ብቻ ሳይሆን እግዚአብሔር አብ ኢየሱስ ክርስቶስ አምላክ እንደሆነ፣ በመሰረቱ ኢየሱስ ክርስቶስ እኮ ሰው የሆነበት ምስጢር እኮ ዓለምን ለማዳን ነው። ዓለም በአንድ ጊዜ በሰይጣን ፈተና ወድቀው ለእግዚአብሔር መታዘዝ ሲገባው ከእግዚአብሔር ከመታዘዝ ሕይወት ወጣ ብሎ ለሰይጣን ስለታዘዙ በሰይጣን ስልጣን ቁጥጥር ስር ሆኑ። የሰው ልጅ በጨለማ ስልጣን ቁጥጥር ውስጥ ሆነ። የሰው ልጅ በኃጢአት ወደቀ፣ ከሰረ። ችግር ከሌለበት፣ አመፅ ከሌለበት ምቹ ሁኔታ ዘላለማዊ ነዋሪ የሆነ ለዚህ የታለመለት ሰው በኃጢአት ምክንያት ሞተ። ከሞት በታች ሆነ። ከሰይጣን ስልጣን በታች ሆነ። ኢየሱስ ክርስቶስ አዳኝ የሆነው ጌታ ኢየሱስ ክርስቶስ ሊመጣ ለመጀመሪያ ጊዜ በዛው ኤደን ገነት እግዚአብሔር አምላክ ለእባብ ላሳሳታቸው ለዲያብሎስ ውሳኔን ሲሰጥ ከሴት የሚወለድ ራስን ይቀጠቅጣል አለ። ምን ማለት ነው? ከሴት የሚወለድ፣ ከሰው ልጅ የሚወለደው፣ አሁን አንተ ስልጣንን ከሰው ልጆች ቀምተህ ምድር ለሰው ልጆች ተሰጥታ ነበርና በምድር ላይ የሰው ልጆች ላይ ስልጣን አግኝተሃል። ስለዚህ ያንተን ስልጣን እንደገና ቀጥቅጦ ተመልሶ ለሰው ልጆች የሚሰጥ ኃይሉን ስልጣኑን ከሱ እጅ ቀምቶ ለሰው ልጆች እንደገና የሚያስረክብ ከሴት የሚወለድ አንድ መሲህ ይመጣል ብሎ እግዚአብሔር አምላክ በኤደን ገነት ለዲያብሎስ በሚሰጠው ፍርድ ውስጥ አካቷል። ቀጥታ መጽሐፍ ቅዱሳችን ከአዳም ጀምሮ እስከ ኢየሱስ፣ እስከ ሐዋርያት፣ እስከ እኛ ድረስ የሚናገረው ሊገለጥ ያለው ኢየሱስ ከሰይጣን ስልጣን ስር ሰዎችን ወደ እግዚአብሔር መንግስት ሊያመጣ ስላለው ኢየሱስ ነቢያት ተናግሯል፣ መጽሐፍ ተናግሯል። ከአብርሃም ጀምሮ በተለያየ መጽሐፍ ቅዱስ ውስጥ ታሪክ ከጻፉ ሰዎች መንገድ ውስጥ ሁሉ ኢየሱስ አለ። አሁን ያ ኢየሱስ መጣ። በዚህ ፈተና ኢየሱስ ቢወድቅ ኖሮ አምላክነቱን ያጣ ነበር። አምላክነቱን ካጣ ደግሞ የበላይነትን ሰይጣን ያቀዳጅ ነበር። በሰው ልጆች ላይ የበላይነትን እንዳቀዳጀ በኢየሱስ ክርስቶስ ፈተና በማቅረብ በፈተና ከወደቀ በኢየሱስም ላይ የበላይ ለመሆን ጥረት አድርጎ ነበር። ኢየሱስ ሰው ለማዳን ሰው ሆኖ መገለጥ ስላለበት ስጋ ስለለበሰ ሰይጣን ያንን ስጋ ተጠቅሞ ወደ ኢየሱስ ቀረበና አሁን ራስን ወርውር ብሎ ከመጽሐፍ ቅዱስ እያጣቀሰ ወርውርና እስኪ መላእክት አንተን ያድናሉ ወርውር አለው። ነገር ግን ለሱ ባለመታዘዝ ኢየሱስ ክርስቶስ እኔ ያንተ አምላክ ነኝ የሚል ትክክለኛ የሆነ ንግግር ተናግሯል። ስለዚህ ጌታ አምላክህን አትፈታተነው ተብሎ ተጽፏል ብሎ ኢየሱስ መልሷል። በዚህ ሰዓት ኢየሱስ ከአፉ ራሱ ጌታ እንደሆነ፣ ራሱ አምላክ እንደሆነ ተናግሯል። እናንተ ሙስሊሞች ይሄንን ካቀረባችሁ እናምናለን ብላችኋል። አሁን ጌታ ኢየሱስ ክርስቶስን ተቀበሉ፣ እመኑ። የእኛ ጌታ ሕይወቱና ታሪኩ የሚጀምረው ከማርያም በመወለዱ ሳይሆን የእኛ አምላክ ሕይወቱና ታሪኩ የሚጀምረው እኛ በማናውቅበት፣ በሰው ልጆች አእምሮ በማይታወቅ ዘላለም ውስጥ ነው። እሱ አልፋ ነው። ዮሐንስ ራእይ እንደጻፈው እሱ አልፋ ነው። እሱ ኦሜጋ ነው። እሱ ፊተኛ ነው። እሱ ኋለኛ ነው። የዘመን ቁጥር የሌለው የናዝሬቱ ኢየሱስ ለሰው ልጆች መዳን ስጋ ለብሶ የተገለጠው ይህ ምስጢር ታላቅ ነው። በዚህ አመፅ ውስጥ እየተሰለፋችሁ ሕይወታችሁን እንድታጡ አንፈልግም። ኑ ወደ ክርስቶስ ኢየሱስ። ለዓለም አዳኝ ሆኖ የመጣው ኢየሱስ ክርስቶስ ለእናንተም ጭምር ነው። ኢየሱስ ደግሞ ፍቅር ነው፣ ፍቅር ነው። የመዳኛ መንገድ ነው። የመዳኛ መንገድ ነው። እግዚአብሔር አብ የላከው የእግዚአብሔርን ቁጣ ከሰው ልጆች እያነሳው የሰው ልጆችን ኃጢአት ሙሉ ተቀብሎ ሞታችን የወሰደው ዳግም በሕይወት የሚገለጠው እንደ ትናንትናው በትሁት ሆኖ የማይመጣው በታላቅ መላእክት እጀባ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ በምናንበት ጊዜ በታላቅ መላእክት እጀባ እሳትን ለብሶ እሳትን ጎርሶ ኢየሱስ ክርስቶስ በቅርብ ጊዜ ይመጣል፣ ይገለጣል። ይሄ እውነት ከካዳችሁ ሕይወታችሁ ላይ ተጠያቂዎች እናንተ ናችሁ። ሰይጣንና ተከታዮችን በሙሉ እግዚአብሔር አምላካችን በማይጠፋው እሳት እንደሚቀጣ መጽሐፍ ቅዱስ በግልጽ ይናገራል። ኢየሱስ ክርስቶስ የትናንትናው ሳይሆን የዘላለሙ ነው። ስለዚህ እመኑ፣ እመኑ። እናንተ የሙስሊም ወንድሞቻችንና እናንተ የ Jehovah Witness ወንድሞቻችን ወደ ክርስቶስ ተመለሱ። ኢየሱስ ክርስቶስ ፍጹም አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነው። ሰው ሆኖ የተገለጠው፣ ሰው ሆኖ አሁንም ሊመጣ ያለው፣ ነገር ግን አምላክነቱ ሳይቀነስ ፍጹም አምላክ የሆነው ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱሳችን በብዙ ምስክር ያቀርባል። ይህንን በማየት ወደ ክርስቶስ ኢየሱስ እንድትመለሱ፣ የዘላለምን ሕይወት ከእኛ ጋር እንድትወርሱ፣ ወደ ሕያው እግዚአብሔር እንድትቀርቡ፣ ከሰው ተራ ፍልስፍና ትምህርት እንድትወጡ በጌታ ፍቅር እንጋብዛችኋለን። ጥያቄ ካላችሁ በ comment ላይ ጻፉልኝ። በሚቀጥለው ጊዜ እንገናኛለን። ቻው።